ሰላም ጤና ይስጥልን። የተወደዳችሁ የዜና ዴሊ የዩቲዩብ ቻናል ተከታታዮቻችን፣ አሁን የደረሰን ሰበር መረጃ አለ። በሽብር ወንጀል ተፈልገው እንደሚታሰሩ ደብዳቤ የወጣባቸው አቶ ልደቱ አያሌው ወደ ኢትዮጵያ እንዳይገቡ ተከልክለዋል። ዝርዝር መረጃውን እንደሚከተለው እናስደምጣችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በአሸባሪነት ተጠርጥረው በሕግ እንደሚፈለጉ የእስር ማዘዣ የወጣባቸው ፖለቲከኛው አቶ ልደቱ አያሌው ወደ ሀገር ቤት ኢትዮጵያ እንዳይገቡ ክልከላ ተጥሎባቸዋል። ጉዳዩንም በተመለከተ ፖለቲከኛው ለመገናኛ ብዙሃን ደብዳቤ ልከዋል። ደብዳቤውም እንደሚከተለው ይቀርባል። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጧቱ 12 ሰዓት በአትላንታ ዓለም አቀፍ አየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም በኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ይላሉ። በአሸባሪነት ወንጀል ሲከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ይላሉ። ምናልባት እንዲህ አይነት ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። መንግስት እኔን በወንጀለኝነት ከጠረጠረኝ ሲከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም። አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘ ዜጋ ወደ አገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለም ይላሉ። ስለሆነም በሌላ ሀገር አየር መንገድ ትኬት ቆርጬ ሰሞኑን ወደ ሀገሬ ተመልሼ እንደምሄድ በዚሁ አጋጣሚ አሳውቃለሁ ሲል የተፈጠረውን ሁኔታ ፖለቲከኛው አቶ ልደቱ አያሌው እንደሚከተለው አብራርተዋል። ይህንን መረጃ ከወጣበት ሰዓት ጀምሮ ታዲያ በርካቶች ደብዳቤውን እየተቀባበሉት ጉዳዩ ወዴት ሊያመራ ይችላል፣ እንዴት እንደዚህ ይደረጋል የሚሉ የተለያዩ አስተያየቶች እዚህም እዛም እየተናፈሱ ይገኛሉ።